የስራና ክህሎት ሚኒስቴር በዋናነት የክህሎት ልማት፣ የስራ ዕድል ፈጠራ፣ የአሰሪና ሰራተኛ ዘርፎችን በአንድ ላይ ይዞ የተቋቋመ እንደሆነ የጠቀሱት ሚኒስትሯ ሙፈሪያት ካሚል ዘርፎቹን ከተለመደው እሳቤ ወጣ ባለ መንገድ መምራት ላይ ታምኖበት እየተሰራ እንደሚገኝ ተናግረዋል። የጎንዮሽና ተዋረዳዊ ቅንጅታዊ አሰራር በመዘርጋት በዘርፉ ዘላቂ ልማትን ለማረጋገጥም እንዲሁ በአገር አቀፍ ደረጃ በየዓመቱ በአማካኝ 2 ሚሊዮን የሚጠጉ ወጣቶች በቴክኒክ ሙያ ስልጠና ስርዓት ውስጥ ያልፋሉ ያሉት ሚኒስትሯ፣ አሰልጥኖ ከማስመረቅ የተለመደ ተግባር ወጣ ባለ አዲስ አስተሳሰብ በመቃኘት መስራት እንደሚያስፈልግ አመላክተዋል።
ወትሮ ከለመድነው እይታ በላይ መሄድ ይጠይቃል ብለናል። የቴክኒክና ሙያ ተቋሞቻችን በርካታ ወጣቶችን በየዓመቱ በተለያዩ ክህሎቶች ያሰለጥናሉ። እስካሁን ባለን መረጃ በአማካይ plus minus ይኖረዋል 2 ሚሊዮን ገደማ ወጣቶች በሀገር አቀፍ ደረጃ በቴክኒክና ሙያ ስርዓቱ በየዓመቱ ያልፋሉ። ይሄንን ኃይል፣ በጣም ትልቅ ቁጥር ያለው ኃይል ነው። ይሄንን ኃይል አስገብቶ የተለመዱ ስልጠናዎችን ሰጥቶ በማስመረቅ እንደ ሀገር የያዝነውን ትልም አናሳካም የሚል ድምዳሜ ላይ ነው የደረስነው። ስለሆነም ከስልጠና በላይ ማየት ይጠይቃል የሚል እሳቤ ነው ያስቀመጥነው።
በተለይ የቴክኒክና ሙያ ተቋማት ስልጠናችን ከየአካባቢያችን ነባራዊ ሁኔታና ፍላጎት ጋር በማዛመድ መስጠትና የወጣቶችን አመለካከት ግንባታ ላይ በትኩረት መስራት እንደሚጠበቅባቸውም ጠቁመዋል። የስራ እድልን በልቶ ከማደር ጋር ብቻ ከማያያዝ የተለመደው አስተሳሰብ በመውጣትም ሀብት ፈጣሪ በሆነ ቅኝት ዘርፉን መምራት እንደሚገባ ተናግረዋል።
እድልም በተለምዶ ከእጅ ወደ አፍ በሆነ መንገድ በልቶ ማደርን ታሳቢ ባረገ እይታ ብቻ ወይም ቤት ከመዋል ይልቅ የሆነ ቦታ መዋል ይሻላል አይነት ምልከታ ያለው ስለነበረ እሱንም ከዳቦ በላይ መመልከት፣ በልቶ ከማደር በላይ ማየት ያስፈልጋልና ይልቁኑ እንዴት ነው ሀብት መፍጠር የሚቻለው የሚለውን ሀብት ፈጣሪ በሆነ አስተሳሰብና ተግባር መምራት ይጠይቃል ብለን ነው ያየነው።
የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በበኩላቸው ኢትዮጵያ ከለውጡ ማግስት ጀምሮ የገጠሟትን ዘርፈ ብዙ ተግዳሮቶች እየተሻገረች ለወጣቶች የስራ ዕድልን መፍጠር፣ ኢንቨስትመንትን ማስፋፋትና ኢኮኖሚዋን ማሳደግ መቻሏን ገልጸዋል። በዚህ የፈተና ወቅት በአንድ በኩል በደማቸው ሀገራቸውን የሚታደጉ፣ በሌላ በኩል ደግሞ ሰርተው ሀገራቸውን የሚያለሙ ወጣቶች መኖራቸውን የሚያሳዩ ስራዎችን ስንሰራ ቆይተናል ብለዋል።
ብዙ መሰናክሎች ቢያጋጥሙም እነዚህ መሰናክሎችን እየተሻገርን፣ የስራ ዕድልን እየፈጠርን፣ ኢኮኖሚያችንን እያሳደግን ጉዟችን ቀጥለናል። በዚህ እጅግ ከባድ በሆነ መሰናክል ውስጥ ሆኖ ተቋም መገንባት እንደሚቻል፣ ስራ መፍጠር እንደሚቻል፣ ኢንቨስትመንት ማስፋፋት እንደሚቻል፣ ወጣቶች አገራቸው በደማቸው የሚያስከብሩ ብቻ ሳይሆን ሰርተውም ሀገራቸውን ማጽናት የሚችሉ፣ ከራሳቸው አልፎ ለወገናቸው መድረስ የሚችሉ መሆኑን የሚያሳዩ ስራዎች እየሰራን መጥተናል።
እንደ ደቡብ ክልል ባለፈው ዓመት የስራ ዕድል ዘርፉን ዋነኛ የትኩረት አቅጣጫችን አድርገን ሰርተናል ያሉት አቶ ርስቱ፣ ግንባታቸው ተጓቶ የቆዩ የቴክኒክና ሙያ ተቋማት ፕሮጀክቶችን ማጠናቀቅ መቻላቸውን ጠቁመዋል። የሚሰጡ ስልጠናዎች የየአካባቢውን አቅምና ፍላጎት ከግምት ያስገቡ እንዲሆኑ የስልጠና ስርዓቶችን የመከለስ ስራ መከናወኑን ጠቅሰዋል።
ግብርናችን በብዙ መልኩ እየተነቃቃ ነው ያለው። በዚህ ረገድ ወጣቶች በገጠር በሙያ ታግዘው ግብርና ልማቱ ላይ፣ በእንስሳት ልማቱም፣ በሰብል ልማቱም፣ እንደዚሁ በተፈጥሮ ሀብት ልማቱም፣ በተለይ ደግሞ በፍራፍሬ ልማት በብዛት ችግኝ ጣቢያዎችን ለኢንተርፕራይዞች አደራጅቶ በመስጠት የተሻሻሉ ዝርያዎችን እንዲያቀርቡ በማድረግ ሰፋ ያሉ ስራዎች የሰራንበት ዘመን ነው። ከዚህ የተረዳነው ነገር በሚቀጥሉት ዓመታት የበለጠ መስራት የሚቻልበትን potential እንዳለን የተረዳንበትም ጊዜ ነው።
የስራና ክህሎት ሚኒስቴር በክልሉ ስልጠናዎችን ጨምሮ የተለያዩ ድጋፎችን በመስጠት እገዛ እያደረገላቸው መሆኑን የጠቀሱት ርዕሰ መስተዳደሩ፣ የተጠናከረ ቅንጅታዊ አሰራር በመዘርጋት በዘርፉ የተሻለ ለመስራት ዝግጁ መሆናቸውን ገልጸዋል።